አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። በቀጥታ ስርጭት ወደ እናንተ እየደረሰ ነው። አሁንም አብረን እንቆያለን። አስቀድመን ያነሳነውን የሀገር ጉዳይ የማክሮ ኢኮኖሚ ማሻሻያ በተለይ የተሟላ ትግበራውን በተመለከተ ባለፈው አንድ ዓመት እንዴት አለፈ ስንል በስፋት አንስተናል። ይህንን ጉዳይ በዚህ የምንገተው አይደለም። ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ተጨማሪ ሀሳቦችን እያነሳን ቆይታ እናደርግበታለን። ከወዲሁ እንድትከታተሉት እንጋብዛለን። አሁን በአዲስ ቀን የዶት ስትሪም መረጃዎችን የምንከታተልበት ሰዓት ላይ እንገኛለን። ባልደረባችን አፎሚያ ክበበው ደግሞ በመግቢያችን ሊያስተዋወቀችን ጉዳዮች ይዛ ተመልሳ ተገናኝተናል። ከእሷ ጋር ቆይታ እናድርጋለን። አፎሚ በድጋሚ እንኳን ደህና መጣሽ። መቀጠል እንችላለን።
አመሰግናለሁ። እንዴት ቆያችሁ?
ሰላም።
እናመሰግናለን።
በማህበራዊ ትስስር ገጽ ላይ በበርካቶች የተጋሩ ሀሳብ አስተያየት የተሰጠባቸው መረጃዎችን ለተመልካቾቻችን የምናደርስበት የኢቢሲ ዶት ስትሪም ሰዓታችን ላይ እንገኛለን። ወደ ቀዳሚው መረጃችን እናልፋለን። መዲናችን እንግዲህ እጅግ ትኩረት የተሰጠው በተለይም ደግሞ በምግብ ስርዓት ማሻሻያ ላይ ዓለም አቀፍ ለውጥ ለማምጣት ያለመን ጉባኤ እያስተናገደች ትገኛለች። ይህ ጉባኤ በኢትዮጵያና ጣሊያን ትብብር እንደተዘጋጀ ይታወቃል። ከዚህ ጋር ተያይዞ እንግዲህ በማህበራዊ ትስስር ገጽ ላይ በርካታ ሀሳቦችን ስንጋራ ነበር። የተወሰኑትን ለተመልካቾቻችን የምናደርስ ይሆናል። በተለይም ደግሞ ጉባኤው ለሀገራችን ትልቅ ትብብር የሚፈጠርበት ከዚያም ባሻገር ደግሞ ዓለም አቀፍ ልምድ የሚወሰድበት መሆኑን ደግሞ የግብርና ሚኒስቴር ዴኤታ ዶክተር ፍቅሩ ረጋሳ በተለይም በትላንትናው ዕለት ከኢቢሲ ጋር በነበራቸው ቆይታ መግለጻቸው የሚታወስ ነው። እንደ አውሮፓውያን አቆጣጠር በ2021 ላይ ነበረ የዚህ ጉባኤ የመጀመሪያ ሁነት ጣሊያን ላይ ተዘጋጅቶ የነበረውና በዛ ላይ ተይዘው የነበሩ የትኩረት አቅጣጫዎች አሁን ላይ ምን ላይ ናቸው? የትኞቹስ ላይ ውጤታማ ሆነናል? በቀጣይስ የተቀሩት ላይ በምን መልኩ መስራት አለብን የሚለው ላይ ያተኮረ ጉባኤ መሆኑ ያው በተለያየ መልኩ ማጋራታችን የሚታወቅ ነው። ከዚህ ጋር ተያይዞ በርካታ ሀገራት የምግብ ስርዓታቸውን ለማሻሻል ጠንክረው እየሰሩ ይገኛሉ። ውጤታማ እንዳይሆኑ ወይም ደግሞ ባሰቡት መልኩ ለውጥ መፍጠር እንዳይችሉ የሚያደርጋቸው የኢኮኖሚ ጫና ወይም ደግሞ የአቅም ማነስ መሆኑ ይታወቃል። ይህንንም ለመፍታት ነው እንግዲህ ጉባኤው እየተካሄደ የሚገኘው። ከዚህ ጋር ተያይዞ ከዓለም ሀገራት 3 እጅ ያህሉ ለዜጎቻቸው የተመጣጠነ ምግብን እንደማያደርሱ ወይም ደግሞ በቂ እንዳልሆነ በመረጃ የተመላከተ ጉዳይ ነው። ይህንንም ደግሞ ለማሻሻል ፖለቲካዊ ወይም ደግሞ ቁርጠኛ የሆነ ውሳኔ ማስተላለፍ እንደሚገባ የተነሳ ጉዳይ ነው። ከዚህ ጋር ተያይዞ ሀገራችን በተለይም ደግሞ የምግብ ስርዓትን ለማሻሻል አተኩራ እየሰራች ትገኛለች። ይህን ብቻ ሳይሆን ከአየር ንብረት ለውጥ ጋርም አጣምራ ለመስራት እየሞከረች ነው። ከዚህ ጋር ተያይዞ የሌማት ትሩፋትና የአረንጓዴ አሻራ መርሃ ግብር ንቅናቄ ደግሞ በዋናነት የሚጠቀሱ አበይት ጉዳዮች መሆናቸው እሙን ነው። በተለይም ከሌማት ትሩፋታችን ጋር ተያይዞ በሌማት ትሩፋት ሌማታችን ሞልቶ ከዚያም ባሻገር ከተደራሽነት ባሻገር ደግሞ ኢኮኖሚያዊ ተጠቃሚነትን ለመፍጠር እየተሰራ መሆኑ ይታወቃል። በአረንጓዴ አሻራም ደግሞ የአየር ንብረት ለውጥ ላይ ሀገራችን የራሷን የሆነ መልካም የሆነ በጎ የሆነ አስተዋጽኦ እያኖረች የምትገኝበት መሆኑ እሙን ነው። ከሌማት ትሩፋት ጋር በተያያዘ የተመጣጠነ ምግብን ተደራሽ ማድረግ፣ የምግብ ሉዓላዊነትን ማስጠበቅ፣ በተለይም ደግሞ እምቅ የሆነ የእንስሳት ሀብት አለን፣ ከሱ ግን በሚገባው መልኩ ተጠቃሚ አይደለንም እና ያ እምቅ የሆነ የእንስሳት ሀብት አስፈላጊ ወይም ደግሞ በቂ በሚባል ደረጃ የኢኮኖሚ ተጠቃሚነትን እንዲያመጣልን ማድረግ፣ ከዚያም ባሻገር ከውጭ የሚገቡ ደግሞ የእንስሳት ተዋጽኦችን በሀገር ውስጥ ተኪ ምርት ለእኩል ለማድረግ ወይም አቻ ለማድረግ የሚሰሩ ስራዎች እንዳሉ የተገለጸ ጉዳይ ነው ማለት ነው። ይህንንም በማድረግ ሂደት ውስጥ በተለይም ከተደራሽነት በሌማት ትሩፋት ለሁሉም የማህበረሰባችን ክፍል ተደራሽ ነን ወይም ውጤታማ ነን ማለት ሳይሆን ነገር ግን ባለን አቅምና የህዝብ ብዛት ግን እየተሰሩ ያሉ ስራዎች ይሁን የሚያስብሉ መሆናቸው በመረጃችን የተመላከተ ጉዳይ ነው።
አዎ፣ በተለይ ደግሞ የዚህ ጉባኤ ተሳታፊዎች በተለያዩ የሀገራችን አካባቢ ዞር ዞር ብለው ከዚህ ጋር የተገናኘ በቀጥታ ከሌማት ትሩፋት ከአረንጓዴ አሻራ ጋር የተገናኙ ስራዎችን ለመመልከት የቻሉበት ነበርና ብዙዎቹ ስሜታቸውን ሲገልጹ ነበረ። በትክክልም ኢትዮጵያ የጀመረችው መንገድ ከፍ ያለ ነው፣ ለሌሎችም ሀገራት ልምድ የሚሆን ነው። በተለይ ደግሞ ከአፍሪካ ሀገራት የመጡት አይ ይህንማ እኛም መውሰድ አለብን የሚል ሀሳብ እያነሱ እንደነበረ ተመልክቻለሁ እና ይህንን ብዙዎችም በደንብ ያዩት ይመስለኛል።
ልክ ነው። ያው አንተም እንዳልከው ሚኒስቴር ዴታውን በተለይም የግብርና ሚኒስቴር ዴታ ከኢቲቪ ጋር በነበራቸው ቆይታ ለማንሳት እንደሞከርኩት ያው ያለን እምቅ አቅም አለ በእንስሳትም ብሎም ደግሞ በመሰል ሁነቶች ላይ እና ያንን እምቅ አቅም ለማህበረሰባችን ተደራሽ የማድረግ ብሎም ደግሞ ኢኮኖሚያዊ ተጠቃሚነትን ለማስረጽ እየተሰራ ነው። ይህንን ግን ስንል ያው በምግብ ሉዓላዊነት በጣም ውጤታማ ሆነናል፣ ከተደራሽነት አልፈን ኢኮኖሚያዊ ጥቅም የማግኘት ደረጃ ላይ ነን እያለን ሳይሆን ባለፉት ጥቂት ዓመታት ግን ያሉብንን ችግሮችና ክፍተቶች ለመሙላት የተሰሩት ስራዎች ውጤታማ ናቸው። ይህም ደግሞ ዓለም አቀፉ ማህበረሰብ ሊያውቀው ይገባል የሚለው ላይ ትኩረት ተሰጥቶ እየተሰራ መሆኑን በነበራቸው ቆይታ ለመግለጽ ሞክረዋል። ይህ ደግሞ ከተጋራ በኋላ በርካቶች የራሳቸውን ምልከታ ሲያጋሩበት የነበረ ልጥፋችን ነው። ወደ ተከታዩ መረጃችን እንለፍ። ያው መግቢያችን ላይ አንተም ስጠይቅ ነበር። ጣናነሽ ሁለት ጀልባ እንግዲህ ፍኖተ ሰላም ደርሳለች። እንደሚታወቀው ከጅቡቲ ዶላሬ ወደብ መጋቢት 30 2017 ዓ.ም ላይ መነሳቷ ይታወቃል። ከዚያ ያው የኢትዮጵያ ምድር ግንቦት 7 ቀን ረግጣ ነበር። ግንቦት 7 2017 ዓመተ ምህረት ላይ መርገጧ ይታወቃል። ከዚያ በኋላ እንግዲህ ወደ መጨረሻ መዳረሻዋ እጅግ አስቸጋሪ በሆነ መልክዓ ምድር ላይ የተለያዩ ከተሞችን እየረገጠች በተለያዩ ከተሞች ስትገኝ ደግሞ በከተሞቹ አመራርና በአካባቢው ማህበረሰብ ደማቅ የሆነ አቀባበል እየተደረገላት በትላንትናው ዕለት ፍኖተ ሰላም መድረሷን ተጋርተናል ማለት ነው። 38 ሜትር እርዝመት፣ 150 ሜትሪክ ቶን ብሎም ደግሞ 188 ሰዎችን የመጫን አቅም ያላት ጣናነሽ የተለየ technical ችግር ካላጋጠማት ወይም ደግሞ ተፈጥሯዊ ሁነት እስካልተከሰተ ድረስ ከጥቂት ቀናት በኋላ እንግዲህ የመጨረሻ ቤቷ ወይም መዳረሻ የሆነው ጣና ላይ እንደምትከትም በመረጃችን የተጋራ ጉዳይ ነው ማለት ነው።
ያው ጣናነሽ አዲስ አበባ ስታልፍ በተለይ ወደ አዲሱ ገበያ ለመመልከት ሞክሬያለሁ።
ለቢሮአችን ቀረብ ያለ ስለሆነ።
ቢሮአችን አካባቢ ስለሆነ በጣም ህብረተሰቡ ጋር ያለው መስተጋብር፣ በተለይም ደግሞ ትኩረት ሰጥተው ፎቶ መነሳት፣ የተለያዩ ተግባራትን ሲያከናውኑ እየተመለከትኩ ነበረ። ከዛ ባለፈም ደግሞ የተለያዩ ከተሞችን ስትሻገር ሰዎች በጣም ትኩረት ሰጥተዋት ሲከታተሏት ነበር። ጣናነሽ ታሪክ ነች በነገራችን ላይ።
ልክ ነው። አንቺም እንዳልሽው ለውሃው የትራንስፖርት ብሎም ደግሞ ለቱሪዝሙ ትልቅ የሆነ ለውጥን ይዛ ትመጣለች ተብሎ የሚታሰብ ነው። ያው በትላንትናው ዕለት ፍኖተ ሰላም ገብታለች። ወደ ተከታዩ መረጃችን እናልፋለን። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል ከቀናት በፊት የእሳት አደጋ ማስተናገዱ ይታወቃል። ይህንንም ተከትሎ እንግዲህ ከዚህ በኋላ መልሶ የመገንባት ስራው በምን መልኩ መሄድ አለበት ብሎም ደግሞ ከደቡብ ኢትዮጵያ ክልል የ100 ሚሊዮን ብር ድጋፍን አግኝቷል ማለት ነው። ከገንዘብ ባሻገር ግን በክትትል ደረጃ ብሎም ደግሞ በልምድ ደረጃ የተለያዩ እገዛዎች ተጠናክረው እንደሚቀጥሉ የክልሉ ርዕሰ መስተዳድር ጥላሁን ከበደ አስታውቀዋል ማለት ነው። ሆስፒታሉ እንደሚታወቀው በክልሉ ብቸኛ የሆነ የኩላሊት እጥበት መስጫ ማዕከል እንደመሆኑ አስቸኳይ የሆነ ወይም ደግሞ መልሶ የመገንባት ሂደቱ በፍጥነት እንደሚካሄድ ነው የተገለጸው። ከዚህ ጋር በተያያዘ የሰላም ሚኒስቴርና የወላይታ ሶዶ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ የሆኑት መሐመድ እድሪስ ደግሞ ከዩኒቨርሲቲው የቦርድ አባላት ጋር የተፈጠረውን ሁነት ለመጎብኘት ሞክረዋል። እርሳቸውም እንግዲህ እንደ ርዕሰ መስተዳድሩ በመልሶ ግንባታ ሂደቱን ለማጠናከርና ለማፋጠን የሚሰሩ ስራዎች ላይ ተሳታፊ እንደሚሆኑ ምላሽን ሰጥተዋል ማለት ነው። ከዚህ ጋር በተያያዘ አደጋው በተፈጠረበት ወቅት ግን እንዳይስፋፋ ወይም ደግሞ ቶሎ እንዲገታ በማድረግ ሂደት ውስጥ ተሳታፊ የነበሩ በአካባቢው ለነበሩ ነዋሪዎችም ምስጋናቸውን አድርሰዋል ማለት ነው። ያው መልሶ የመገንባት ሂደቱ በፍጥነት እንዲካሄድ አስፈላጊ ቅድመ ሁኔታ መሟላቱም ነው ተያይዞ የተገለጸው በመረጃችን። ወደ መቋጫው መረጃችን የምናልፍ ይሆናል። የቻይና የኢንቬንሽን ኩባንያ በየአመቱ 320 ሺህ ቶን የሚሆን አረንጓዴ ሃይድሮጅን ማምረት የሚያስችል ኢንዱስትሪም በይፋ ወደ ስራ አስገብታለች። በተለይም ደግሞ በ2028 ላይ 1.5 ሚሊዮን ቶን የሚሆን ምርትን ለማምረት የሚያስችላት እንደሆነም የተያያዘ ነው። ከዚህ ጋር ተያይዞ እንግዲህ በተለይም ከአየር ንብረት ለውጥ ጋር ተያይዞ ሊፈጠሩ የሚችሉ ብክለቶችን ለመቀነስ አበክራ እየሰራች መሆኑም ይህም ደግሞ ለእሷ ትልቅ የለውጥ ጥፋት እንደሆነላት በመረጃችን የተጋራ ጉዳይ ነው ማለት ነው። መረጃዎች እነዚህን ይመስሉ።
እናመሰግናለን።
እናመሰግናለን ፎሚያ።